ተከታታዮች በያላችሁበት እግዚአብሔር ሰላምታ ብዙ ትርፍ ይበልላችሁ እያልኩኝ እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም? ከኔ ጋር ሁሉም ጥሩ ነው፣ እግዚአብሔር ይመስገን። አዲሶች subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሌሎች ደግሞ ስለምታበረታቱኝ ነባሮች ማለት ነው ስለምታበረታቱኝና like፣ comment፣ share ስለምታደርጉ አመሰግናለሁ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውም እንግዲህ በሎስ አንጀለስ በተከሰተው እሳት ነው ማለት ነው። የእሳቱ ቃጠሎ ንብረትና ብዙ ቤቶችን እንዳወደመና እንዲሁም ሰዎችም እንደሞቱ እየተነገረ ነው እና ትላልቅ ሚዲያዎችም እየዘገቡት ነው ማለት ነው። ግን ከዚህ መካከል ማለት ነው ያው እንግዲህ የእግዚአብሔር ታምር የተገለጸበት ቤት አለ ማለት ነው። ይህ ማለት እንግዲህ ብዙ ቤቶች ሲወድሙ፣ ብዙ ቤቶች አመድ ሲሆኑ ከዚህ መካከል ማለት ነው ከዚህ መሀል ያልተቃጠለ ቤት እንዳለ እንግዲህ ብዙዎች እየተነጋገሩበት ነው ማለት ነው። የብዙሃን መገናኛዎች በሙሉ እየተነጋገሩበት ነው ማለት ነው እና በጣም ነው ያስደሰተኝ። ይህ ማለት የእግዚአብሔር ኃይል የእግዚአብሔር ታምር የተገለጸበት ነው ማለት ነው እና ይሄ ሰው ባለቤት የዚህ ቤት ባለቤት እንግዲህ ሲጠየቅ ቀርበው እየጠየቁት ነበረ። ጋዜጠኞች ቀርበው እየጠየቁት ነበረ። እንደው ምን ቢፈጠር ነው ያንተ ቤት ሳይቃጠል የቀረው? ምንስ ቢሆን ነው ተብሎ ሲጠየቅ እንግዲህ እግዚአብሔር ለእኔ ያደረገው ታምር ነው ሲል ይናገራል ማለት ነው። ይህ ማለት እንግዲህ በቤቱ ውስጥ የእመቤታችን እና የእናታችን የቅድስት ድንግል ማርያም እና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስዕል በሐውልት መልኩ የተሰራ ነበረ ማለት ነው፣ በውስጥ ማለት ነው። እና ይሄም ሲነገር ማለት ነው ጋዜጠኞች እንግዲህ የእውነት የማይመስል ግን እውነት የሆነ ነገር ነው ብለው ሲናገሩ ሁሉም እንግዲህ በየሚዲያው ሲዘዋወርና የእመቤታችንና የጌታችን የኢየሱስ ክርስቶስ ታምር እንግዲህ በእልልታና በእሰይታ ሲነገርና ሲወደስ እየታየ ነው ማለት ነው። እና በጣም ደስ ይላል። ብቻ እግዚአብሔር ይመስገን። እና በሌላም ደግሞ ማለት እና የዚህ ቤት ባለቤት ማለት ነው ያው እንግዲህ የጎረቤቶቹን ቤት ለማዳንም እሱም ሲጥርና ሲረባረብ ነበረ። ግን እሳቱን ካቅማቸው በላይ ሆኖ የጎረቤቶቹን ቤት ሁሉንም አወደመው ማለት ነው። ከዛ የእሱም ቀረ። እንግዲህ በእግዚአብሔር ታምርና በእናታችን በቅድስት ድንግል ማርያም ታምር ማለት ነው። በሌላኛው ደግሞ የአንድ ቤት ባለቤት ከነ ቤተሰቦቹ ቤቱ ሲቃጠል ማለት ነው ለቆ ሂዶ ነበርና ከዛ ያው እንግዲህ ደግሞ ያደጉበት የነበሩበት ቤት ሲቃጠል እነሱም አላስችላቸው ብሎ ቀድሞ ማለት ነው ያው ከዛ ከነበሩበት ቤት ሄዱ ማለት ነው። የተቃጠለውን ቤት ሊያዩ ማለት ነው። ከዛ ሲሄዱ ሁሉም ቤታቸው አመድ ሆኗል፣ ንብረታቸውም አመድ ሆኗል። ግን አንድ ነገር አሁንም ያዩት ነገር አለ። በግቢው ውስጥ የተሰራ ሐውልት አለ። እንዲሁም የእናታችን የቅድስት ድንግል ማርያም እና የቅዱስ ዮሴፍ እና በጣም በጣም ታምር ያስባለ ማለት ነው። ከዛ በኋላ ቤታቸው እንደተቃጠለ ሲያዩና ንብረቱ ተቃጥሎ ሲያዩት ማለት ነው ግን ያ ሐውልት ሲቀር ከዛ እነሱ ደግሞ በደስታ በእልልታ እያዋደሱና እየዘመሩ ይታይ ነበረ በግቢያቸው ማለት ነው። እና ይህም የሚያስደስታቸውና እንግዲህ በየሚዲያው ደግሞ ዝማሪያቸውና ውዳሴያቸው ተሰራጭቶ ለሁሉም ተስፋ ሆነ፣ በቃ የመኖር ተስፋ ሆን ብለው ሲናገሩ ይስተዋላል ሰዎቹ ማለት ነው። እና በሌላ በኩል ደግሞ አንድ ግዙፍ መስቀል እንዳልተቃጠለና በሌሎች በዙሪያው ማለት ነው የተቃጠሉ ቤቶችና እንዲሁም የወደሙ ቤቶች ባሉበት ማለት ነው አንድ ትልቅ መስቀል እንዳልተቃጠለም ይነገራል ማለት ነው። እና ይህ ሁሉ የእግዚአብሔር ታምር እየተገለጸ ነው ማለት ነው። እና ብቻ ምን ልበላችሁ በጣም ደስ ይላል። ብቻ የእግዚአብሔር ታምር እንደዚህ ሲገለጽና የእመቤታችን የቅድስት ድንግል ማርያም ታምር ሲገለጽ በጣም ነው የሚያስደስተው። እና ሁላችንም እንግዲህ ይሄንን አይተን እንግዲህ ሁላችንም ብቻ ምን ልበላችሁ እልል ልንል ይገባል ማለት ነው። እና ጋዜጠኞች ራሱ በጣም ነው የገረማቸው። እንዴት ሊሆን ይችላል? እንዴት ከዚህ መካከል ሊቃጠልስ አልቻለም ተብሎ ሲነገሩ ማለት ነው እንግዲህ እግዚአብሔር ሊጠብቅህ አስቦ ነው አሉት ማለት ነው። ያንን ሰውዬ ቤቱ ያልተቃጠለበትን ሰውዬ ድጋሚ ሲጠይቁት ማለት ነው። እና እኔ ሊጠብቀኝ ያሰበና ለእኔ ታምር የተደረገልኝ ነው ብሎ ሲናገር ይስተዋላል ማለት ነው። እና ብቻ ብቻ ደስ ይላል። ብቻ እግዚአብሔር ይመስገን፣ በጣም ደስ ይላል። እመቤታችን ቅድስት ድንግል ማርያም ምስጋናና ውዳሴ ድረሳት። ሆነው ሆኖ ያው የተቃጠለው ቤቶችም ብዙ ቢያሳዝኑንም፣ ቤቶችም ሰዎችም እንዲሁ የሞቱት ሰዎችም እንግዲህ ቢያሳዝኑንም፣ እንግዲህ የእግዚአብሔር ታምር ደግሞ እየተገለጸ ስለሆነ ነው። እና በዚህ አጋጣሚ እንግዲህ እግዚአብሔር ይመስገን፣ እንግዲህ ቤቱም እንግዲህ የቀረው ማለት ነው እንግዲህ ለምልክት ነው። ምልክት ያው እንግዲህ እኛ ሰዎች መቼም ካላየን እንደማናምን ምናምን እየሆነና ያው ልባችን ድንጋይ ስለሆነ እንግዲህ እንድናምን ወይም ወደ ቤቱ እንድንመለስ ያደረገው ነው ማለት ነው እግዚአብሔር። እና በዚህ ቤት ደግሞ ብዙዎቻችን ትምህርት ልንወስድ ይገባል ማለት ነው። እና እንደውም እኔ ያስተዋልኩት ነገር አንድ በሚዲያ ላይ ያየሁት ማለት ነው፣ በእግዚአብሔር አንድ የምትቀልድ ሴትዮ አይቼ ነበር እና በጣም ነው ያዘንኩት። ለምን አንዲት ኮሜዲ ናት። ከዚህ ይሄ እሳቱ ከመፈጠሩ በፊት ያው ጌታችን መድኃኒታችን ኢየሱስ ክርስቶስን በሌላ አገላለጽ ስትገልጽ ሌሎች ደግሞ ይስቁ ነበረ። ማለት እንደው ቃሉን እኔ በቃ ስለደበረኝ ነው ማለት ነው ያልገለጽኩት ማለት ነው። እና ይሄ ማለት እግዚአብሔርን መደፋፈር ማለት ነው። እግዚአብሔር ራሱ ፈጥሮን በራሳችን አፍ እግዚአብሔርን ድጋሚ ሌላ ነገር የሆነ ያልባሌ ቃል መናገር በራሱ ይሄ በራሱ ድፍረትና ድፍረት ነው እና ቅስፈትም ነው። እግዚአብሔር አምላክ ደግሞ እንደዚህ እንዳንቀሰፍ ራሳችንን መጠበቅ አለብን፣ መቆጣጠር አለብን። እና ታምሩ ስለተገለጸም ደስ ብሎኛል። የእውነት ነው ምላችሁ፣ የእመቤታችን የቅድስት ድንግል ማርያም ታምሯም ስለተገለጸ ደስ ብሎኛል። እና ያው እንግዲህ የሆነው ቢያሳዝነኝም ቤቶች ወድመዋል፣ ሰዎችም ሙተዋል ማለት ነው። ይሄ ቢያሳዝነኝም ግን የእመቤታችንን ታምር ለመግለጽ ነው የመጣሁት ማለት ነው። ያው በ social media ም በብዙሃን መገናኛም ሲዘዋወር ያየሁትን ነው ማለት ነው ይዤላችሁ የመጣው። ቤተሰብ ሁላችሁም ከልብ ነው ማመሰግን ስላዳመጣችሁኝ፣ እግዚአብሔር ያክብርልኝ። እሳቱ ደግሞ እንግዲህ እንደቀጠለ ነው ብለዋል ማለት ነው። እንግዲህ እግዚአብሔር አምላክ ያብርድልን፣ ለሞቱትም ነፍሳቸውን ይማርልን እያልኩኝ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይግባት። እልል ብላችሁ እስኪ አመስግኑልን ማለት ነው። እና ቤተሰብ የዛሬውን ቪዲዮ በዚህ ጨርሳለሁ ማለት ነው። እንግዲህ ነባሮች like፣ comment፣ share እንዳትረሱ፣ አዲሶች ደግሞ subscribe በማድረግ ቻናሉን አሳድጉ እላለሁኝ ማለት ነው። ቤተሰብ ይሁኑ። የደወል ምልክቷን በመጫን ሁሌም እኔ የምለቃቸው ቪዲዮዎች ቀድሞ እንዲደርሷችሁ የደወል ምልክቷን አብሩ እያልኩኝ በዚሁ እሰናብታችኋለሁ። ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ ነው ማመሰግን። ሀገራችንን ሰላም ያድርግልን፣ መላው ዓለምን በሙሉ ሰላም ያድርግልን፣ የሰው ዘር በሙሉ ሰላም ይሁንልን። መልካም ጊዜ እያልኩኝ እሰናበታችኋለሁ። ቻው ቻው።